ጤና ይስጥልን፣ እንዴት አላችሁ? መተዳደሪያ ህጎች የሚከተላቸው ሁሉ ከመስመር እንዳይወጣ ያደርጉታል። በዛሬው ቪዲዮአችን በዓለም ዙሪያ ባሉ ትምህርት ቤቶች ውስጥ እንደ መተዳደሪያ ተደርገው የተቀመጡ ያልተለመዱ፣ ወጣ ያሉ፣ አንዳንዶቹም የጤና የማይመስሉትን ህጎች እንመለከታለን። አሁን ከምንነግራችሁ ወጣ ካሉት ከ10ሩ ትምህርት ቤቶች ህጎች ውስጥ የቀመሳችኋቸው ካሉ ወይ ደግሞ በኖርንባቸው የምትሏቸውን የ comment ቦታው ላይ ጻፍ ጻፍ አድርጉልን። ከአንድ በላይ የመልካም ምኞት አምባር ማጥለቅ የተከለከለበት። ጃፓናውያን በትምህርት ስርዓታቸውና በትምህርት ቤት ህጎቻቸው ጠንካራነት በዓለም ይታወቃሉ። እርግጥም ነው የጃፓን ተማሪዎች ስርዓት እንዳላቸው በተለያዩ ጽሑፎች ተመስክሮ አንብበናል። የጃፓናውያን መንፈሳዊ አስተሳሰብ ጥንካሬ የታወቀ ቢሆንም ተማሪዎቻቸው ለመልካም ዕድል ተብሎ የሚጠለቀውን አንባር ከአንድ በላይ እንዳያደርጉ ሕጉ ያዛል። ከአንድ በላይ አምባር የተገኘበት ወይም የተገኘባት ተማሪ ወይም ተማሪት በማጭበርበር ይቀጣሉ። ያልተፈቀደ ማጣፈጫ። ፈረንሳይ ውስጥ ከቻፕ ለትምህርት ቤቶች አልተፈቀደም። ይሄ የሆነበት ምክንያት በአስራዎቹ የዕድሜ ክልል ውስጥ ያሉ የፈረንሳይ ተማሪዎች በየምግቦቻቸው ውስጥ ከቻፕን አብዝተው በመጠቀማቸው ነው። በዚህም ሀገሪቱ አሉኝ የምትላቸውን የምግብ አይነቶች ሁሉ በአሜሪካዊ ስርዓት እየበሉ አስቸግረዋል። ሕጉ ስራ ላይ እንዲውል ያደረገው ክሪስቶፈር ኸርበርት ነበር። ይህ ሰው የሀገሪቱ የምግብ ባለስልጣን ፕሬዝዳንት ነበር። ይህ ሕግ ሁኔታዎችን ከግምት አስገብቶ በትንሽ መጠን ከቻፕን የሚፈቅደው fries አዞ የሚመገብ ተማሪ ሲመጣ ብቻ ነው። ከዚህ ውጪ ግን ከቻፕን ሕጋዊ በሆነ ገበታ ላይ ማየት አይቻልም። ጾታ የማይለይበት። ነብራስካ ውስጥ ሊንኮልን የተባለ የሕዝብ ትምህርት ቤት አለ። የትምህርት ቤቱ ሕግ ተማሪዎች በጾታ አይለዩም ይላል። ይህን የሚያደርጉት ጾታ መቀየር የሚፈልጉትንና ያስቀየሩትን ደፋሮች ይበልጥ ለማበረታታት ነው። በዚህ ሕግ ምክንያት የትምህርት ቤቱ መምህራን ተማሪዎቻቸውን አንተ ወይም አንቺ እያሉ መጣራት አይችሉም። ይህን ፈተና የሚወጡት ተማሪዎቻቸውን በስማቸው በመጣራት ወይም ደግሞ ልጆች እያሉ በማናገር ነው። መምህራኑና ተማሪዎቹ መደናገራቸው የማይቀር ነው። ግን ሆነ ብለው ሕጉን አውጥተውታል። እኚህን ሕጎቻቸውን ያስተዋሉ ቤተሰቦች ትምህርት ቤቱ ስለ ማህበራዊ መስተጋብር ቅድሚያ መስጠቱን ደርሰንበታል ብለዋል። ነፃ አሻንጉሊት የሚሰጥበት። በተለያዩ ትምህርት ቤቶች አሻንጉሊቶች አይታዩም። ይህም የሚደረገው ጨዋታውን ተወት አድርገው ትምህርታቸው ላይ እንዲያተኩሩ ነው። የጀርመኑ ትምህርት ቤት ግን ገና ተማሪዎቹ ትምህርታቸውን አንደኛ ክፍል ብለው ሲጀምሩ Schultüte የተባለ ባህል ላይ እንዲሳተፉ ያደርጋል። በዚያች ቀን ለአዲሱ ተማሪ ከረሜላ፣ ቼኮሌትና አሻንጉሊት የተቀመጠበት ስጦታ ይሰጠዋል። እንደውም ለአንዳንድ ተማሪዎች የቪዲዮ game ና ተንቀሳቃሽ ስልክ እዚያው የስጦታ ዕቃ ውስጥ ታጭቆ ሊደርሳቸው ይችላል። አደራ፣ ይሄ ሁሉ የሚደረገው ለሁሉም ተማሪዎች አይደለም ብለዋል። ለአንደኛ ክፍል ተማሪዎች ብቻ ነው። ሕፃናቱ ወደ ትላልቅ ተማሪዎች እንዲሸጋገሩ የሚያደርጉበት የመሸጋገሪያ መንገድ ነውም ይላሉ። ቀይ የማይፈቀድበት። በአንዳንድ አውስትራሊያና እንግሊዝ ውስጥ የሚገኙ ትምህርት ቤቶች መምህራን በቀይ ቀለም የተማሪዎቻቸውን ደብተር እንዳይነኩ ተከልክለዋል። ለዚህ እንደ ምክንያት የተደረገው ቀይ ቀለም ኃይለኛና አስፈሪ ነው ብለው ስላሰቡ ነው። የየሀገሪቱ ተማሪዎችም የፈተና ወረቀታቸው ላይ ውጤት የተሞላበትን ቀይ ቀለም እያዩ ሲበሳጩ ስለታዩ ቀዩ ቀለም ከአገልግሎት እንዲወጣ ተወስኗል። ስለዚህ መምህራኑ ሰማያዊ ወይም ወይን ጠጅ ወይ ቢጫ ወይ ደግሞ እርሳስ እንዲጠቀሙ ተገደዋል። እንቅልፍ ይፈቀዳል። በቻይና ያሉ የመዋለ ሕፃናት ተማሪዎችና የአንደኛ ደረጃ ተማሪዎች ትንሽዬ የማሸለቢያ ጊዜ ትሰጣቸዋለች። ነገር ግን ይሄ የእረፍት ጊዜ አካላቸው ለጎለመሱ የቻይና ተማሪዎችም ከምሳ በኋላ ለ30 ደቂቃዎች ይሰራል። እኚህ 30 የእረፍት ደቂቃዎች የተፈቀዱት ሳይንሳዊ ጥናት ከተካሄደ በኋላ ነው። በመሃል ለደቂቃዎች እረፍት ማድረጋቸው ለቀጣዩ ትምህርት ክትትላቸው እንዲቀለጥፍ ይረዳል ብለዋል። ረፍቱ ቢፈቀድም ግን ባለሙያዎች ሕፃናቱን ለስለስ ባለ መተኛ ላይ ማስተኛት ሲገባን በደረቅ እንጨት ላይ እንዲያርፉ ማድረግ የአጥንታቸውን ጤናማ እድገት መረበሽ ነው ብለው ደምድመዋል። የልብ ጓደኛ አይፈቀድም። ዩናይትድ ኪንግደም ውስጥ በአንዳንድ አካባቢዎች የሚማሩ ሕፃናት ከትምህርት ቤታቸው የልብ ጓደኛ እንዲኖራቸው አይፈቀድም። ምናልባት ጓደኛማቾቹ ቢጣሉ ሕፃናቱ ልባቸው ይሰበራል ብለው ነው። በሌላ በኩል ደግሞ የትምህርትና የተማሪን ስነ ልቡና የሚያጠኑ ባለሙያዎች በተማሪዎቹ ሕይወት ውስጥ ምንም ቢፈጠር፣ ቢጣሉ፣ ቢለያዩ እንኳ ችግሩን መቋቋምና ማገገም እንዲችሉ ይረዳቸዋል፣ ጓደኛ የያዙ ብለዋል። የሕጉ አስፈጻሚ ትምህርት ቤቶች ውስጥ ተማሪዎች ከመረጡት የልብ ጓደኛ ከሚሉት ሰው ጋር በመሆን ሌሎችን እንዳያገሉ በህብረት እንዲጫወቱ ያበረታታሉ። በጣም ብዙ ሰዎች ይህንን ሕጋቸውን የልጆችን ልጅነት ነጣቂ ነው እያሉ ወቅሰውታል። በግድ የጋርዮሽ ኑሮ ከትምህርታቸው ጋር እንዲወስዱ እየተደረጉ ነው። አብሮ መሆኑ ባይከፋም ጓደኛን መምረጥ መከልከሉ ግን የጤና አይደለም። መነካካት ክልክል ነው። ካሊፎርኒያ፣ ኮኔክቲከትና ፍሎሪዳ እንዲሁም ደግሞ ካምብሪጅና ኢንግላንድ high fives እና መተቃቀፍ በጥብቅ የተከለከሉ ናቸው። በትምህርት ቤቱ ያልተፈቀዱ ንክኪዎችን የሚቃወም ሕግ ይፋ ተደርጓል። ምናልባት መተቃቀፍ የፈለጉ ካሉ የትምህርት ቤቱን ግቢ ለቀው ሲወጡ ይችላሉ። ሕጎቹ የሚሰሩት የትምህርት ቤት ግቢ ውስጥ ብቻ ነው። የተማሪዎቹ መነካካት ለትምህርታቸው እንቅፋት ይሆናል ብለዋል። ሕጉን መርምረናል የሚሉ ተቺዎች ደግሞ ሕጉ ገና በአስራዎቹ የዕድሜ ክልል ውስጥ ያሉት ተማሪዎችን በመጨባበጥና በመተቃቀፍ ምናልባትም ሊቀሰቀስባቸው ይችላል ተብሎ ከታሰበው የወሲባዊ ግንኙነት ለመጠበቅ ነው ብለዋል። የገና በዓል ክልክል ነው። በ December 2013 ኒኮልስ የመጀመሪያ ደረጃ ትምህርት ቤት የገና ዛፍ የሚሉትን ቀይና አረንጓዴ ቀለምንም ጭምር ለክብረ በዓሉ እንዳይጠቀሙ መከልከሉን አሳወቀ። የገና በዓልና ምንም አይነት ሃይማኖታዊ ክብረ በዓላት በትምህርት ቤቱ ውስጥ አይፈቀዱም። ይህ ክልከላ ተማሪዎችና መምህራን በደስታ በሚያከብሩት በዓል ውስጥ ጣልቃ ገብቶ ደስታቸውን አደብዝዞታል። የሀገሪቷ መገናኛ ብዙሃን ሕጉን ቢያጣጥልባቸውም ጆሮ ዳባ ብለው የትምህርት ቤቱን የክልከላ ሕግ አጽድቀው እየሰሩበት ነው። በጾታ መለያየትና ሃይማኖታዊ ትምህርት። ኢራቅ ሞሱል ውስጥ ተማሪዎችም መምህራንም በጾታ በጾታቸው ቦታ ይለያሉ። ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር ቦታ ለይተው ይቀመጣሉ። ትምህርት ቤቱ በአይኤስአይኤስ አስተዳደር ውስጥ በወደቀ ጊዜ ስለ ሀገር ፍቅር፣ ታሪክ ወይ ስለ ባህል መጻፍም ሆነ መዝፈን አይፈቀድም ነበር። ከፈጣሪ የሚያርቁ፣ አምላክን የማያከብሩ ስራዎች ተብለው ሲከለከሉ ቆይተዋል። በዚህ የተማረሩ የሀገሪቱ ዜጎች ልጆቻችንን ትምህርት ቤት አንልክም ብለው ተቃውሞ ወጡ። በመጨረሻም ስምምነት ተፈጥሮ ዳግም መማር ጀመሩ። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን አስገራሚዎቹን የትምህርት ቤት ህጎች ተመልክተናል። የትኛው ለሀገራችን ይስማማታል? እስኪ የ comment ቦታውን በአግባቡ ተጠቀሙበት። Like እና share የማድረግ መብታችሁን አትርሱ። አዳዲስ ወዳጆቻችን ደግሞ subscribe የምትለዋን button ከደውል ምልክቷ ጋር በመጫን ሁልጊዜ በምንለቃቸው ቪዲዮዎች ዘና በሉ። ስለ ጊዜያችሁ እናመሰግናለን።